ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። አላህ ስብሓንሁ ወተዓላ ቁርአንን ያወረደው ለሰዎች መመሪያ ይሆን ዘንድ ነው። እስከ ፍርድ ቀን ድረስ ሁሉም ሰዎች በቁርአን ውስጥ የተገለጹትን መመሪያዎች የመፈጸም ግዴታ አለበት። በቁርአን በተለያዩ ሁኔታዎች ተቀባይነት እንዳላቸው ከተገለጹት ምክንያቶች በስተቀር ሌሎቹ ዋጋ ቢስ ናቸው። እያንዳንዱ ሰው ሃይማኖታዊ ግዴታውን በትክክል መፈጸሙን ወይም አለመፈጸሙን በፍርድ ቀን ይጠየቃል። በዚህ መሰረት በአላህ ስብሓንሁ ወተዓላ ተቀባይነት ካላቸው በቂ ምክንያቶች በስተቀር ትክክለኛ ሙስሊም ለመሆኑ የተለያዩ ምክንያቶችን የሚደረድር ሰው ራሱን እያታለለ ነው። ይህ ግልጽ እውነታ ቢሆንም አንዳንድ ሰዎች እንደ ምክንያት ያገለግሉናል የሚሏቸውን ሁኔታዎች በማቅረብ አላህ ስብሓንሁ ወተዓላ ያደረገባቸውን ኃላፊነቶች ችላ ይላሉ። ተማሪ ሳሉ አንድ ምክንያት፣ በሥራ ዓለም በሚገቡበት ጊዜ ሌላ፣ ልጆች ሲኖራቸውም እንዲሁ ሌላ ምክንያት ያቀርባሉ። እውነተኛ ኢስላማዊ ኑሮ የመኖር ፍላጎት ስለሌላቸው ግዴታ ወይም ዋጅብ የተደረገባቸውን ላለመተግበር ልዩ ልዩ በርካታ ምክንያቶችን እንደ እንቅፋት አድርገው ያቀርባሉ። ከሚያቀርቡት ምክንያቶች መካከል ዋነኛው አሁን ጊዜውና ሁኔታዎች አያመቹኝም የሚል ነው። ሰዎች በዕለታዊ ኑሮ ወቅት ለማንኛቸውም ጉዳዮች ጊዜ አያጡም። ከፍተኛ መስዋዕትነት መክፈል ያለባቸውም ቢሆንም እንኳ ለዱንያ ከሆነ ምንጊዜም ቢሆን ጊዜ ማግኘት ይችላሉ። በተለይም የግል ጥቅማቸው አደጋ ላይ ሲሆን፣ ጠቃሚ የሆነ ገንዘብ የሚያስገኝ ሥራ ለማከናወን እንቅፋት ካጋጠማቸው ስለ ሁኔታው በፍጥነት በማሰብ እንቅፋቱ ሊወገድ የሚችልበትን መንገዶች ይፈልጋሉ። ይሁን እንጂ ሰዎች ዒባዳቸውን በመተግበር ወይም በማክበር ረገድ በአብዛኛው የዚህ አይነት ተመሳሳይ ቆራጥነት አያሳይም። መጾም ፈልጋለሁ፣ ግን ጊዜ የለኝም፣ ትምህርቱን ማጥናት ስላለብኝ ለሰላት ጊዜ የለኝም የሚሉ ምክንያቶች በአካባቢያችን ዘወትር ያጋጥምን ይሆናል። በተመሳሳይ መንገድ ታጋሽ ሰው መሆን እፈልጋለሁ፣ ግን በአንድ ጊዜ አይሆንም፣ ወይም በጣም የሚያናድድ ሁኔታ ላይ ብሆንም እንኳ ልናደድ አልፈልግም በማለት ስለ መጥፎ ጠባያቸው ምክንያት የሚያቀርቡ በርካታ ሰዎችንም ማየት ይችላሉ። እነዚህ ሰዎች የአላህን ስብሓነሁ ወተዓላ ዲን በሐቅ እየቀረቡት አይደለም። ጊዜውንና ሁኔታዎችን ችላ ይላሉ። ቁሳዊ ትርፍ ለማግኘት በሚያስቡበት ጊዜ ግን ማንኛቸውንም መፍትሄዎች ያገኛሉ። ጥያቄው ከፈጣሪያቸው ከአላህ ስብሓነሁ ወተዓላ የሚጠበቅባቸውን ኃላፊነት የማሟላት ጉዳይ ከሆነ ግን ወዲያውኑ ስለ ችግሮች አንስተው መነጫነጭ ይጀምራሉ። ይህን ጉዳይ በቀላሉ ለመረዳት እንዲቻል እስቲ አንድ ተጨባጭ ምክንያት እናቅርብ። አንድ ሰው ብዙ ገንዘብ ለሚከፈልበት ሥራ በቀን ካለው አንድ ሰዓት እንዲመድብ ቢጠየቅ የሚያገኘው የወርሃዊ ደሞዙን 10 እጥፍ ይሆናል እንበል። በምንም አይነት ሁኔታ ውስጥ ቢሆንም ወዲያውኑ ስራውን ይቀበለዋል። ይህ ሰው ስለ ዩኒቨርሲቲ ፈተናዎቹ እየተዘጋጀ ሊሆን ወይም በዚያው ወቅት ሌላ በጣም አስፈላጊ ጉዳይ ሊኖረው ይችላል። ምንም ስራ በመስራት ላይ ሊሆን ቢችልም ቢያስፈልግ የእንቅልፍ ጊዜውን ይሰዋል ወይም የመዝናኛ ጊዜውን ይቀንሳል እንጂ ጊዜ ማጣትን እንደ ችግር አድርጎ አያቀርብም። አጠቃላይ ፕሮግራሙን ወዲያውኑ ሊሰራ የሚችለውና ጥሩ ክፍያ ካለው ስራ ጋር እንዲጣጣም እንደገና ያስተካክላል። ይህ በአብዛኞቹ ሰዎች ዘንድ የሚስተዋል የማይካድ ሐቅ ነው። አንድ ሰው የአላህን ስብሓንሁ ወተዓላ ትዕዛዝ በመተግበር ውዴታውን በማግኘት ረገድ ተመሳሳይ ወኔ አለማሳየቱ ቸልተኛና እርግጠኛ መሆን ያለመሆን ህሊና ማጣት ነው። ከሁሉም በላይ አንድ ሰው ስለ ዒባዳው የሚያገኘው ምንዳ ጀነትና የአላህን ስብሓንሁ ወተዓላ ዘለዓለማዊ ድግስ ሲሆን ለአንድ ሥራ ከሚገኝ ጥቂት ተጨማሪ ብር ጋር ሊነጻጸር የማይችል ታላቅ ውለታ ነው። ይሁን እንጂ ብዙ ሰዎች ለማግኘት ጥረት በሚያደርጉት ንብረትና ገንዘብ፣ በሚይዟቸው የክሬዲት ካርዶች፣ በሚቆጥቡት ብርና ንብረት፣ በሚያሽከረክሯቸው መኪናዎችና በሚለብሷቸው ውድ ልብሶች በመመሰጥና በመታለል ሃይማኖታዊ ግዴታቸውን ወደ ጎን በመተውና ስለ አኺራ ችላ በማለት ዓለማዊ ጉዳዮችን ወደ ማሳደዱ አቅጣጫ ያመራሉ። ለወዲያኛው ዓለም ወይም ለአኺራ ዋጋ ለሚያሰጣቸው ዒባዳ ራሳቸውን ከማስገዛት ይልቅ ጊዜ የለኝም፣ ሥራ ይበዛብኛል፣ በጣም ወሳኝ ሥራ አለኝ፣ ኢንሻአላህ ወደፊት እቅድ አለ ወይም በኋላ እሰራዋለሁ በማለት ራሳቸውን ያታልላሉ። አላህ ስብሓነሁ ወተዓላ በሚያስተምረው ከፍተኛ አኽላቅ መሠረት ሕይወታቸውን አይመሩም፣ አይሰግዱም ወይም አይጾሙም። አላህ ስብሓነሁ ወተዓላ ከሰጣቸው ነገሮች ውስጥ ለችግረኞች መጽዋት ካለመስጠታቸውም በተጨማሪ ጊዜያቸውን ዓለማዊ ትርፎችን በማሳደድ ብቻ ያባክኑታል። የሚያቀርቧቸውን ምክንያቶች ተቀባይነት የሚያገኙ መስሏቸው ዒባዳቸውን የማይተገብሩ ወይም የሚያዘገዩ ሰዎች በወዲያኛው ዓለም ምን እንደሚያጋጥማቸው አላህ በሚከተለው አኳኋን ይነግራቸዋል።
ينبأ الإنسان يومئذ بما قدم وأخر بل الإنسان على نفسه بصيرة ولو ألقى معاذيره።
የሰው ልጅ በዚያን ቀን ያስቀደመውና ያዘገየው ነገር ሁሉ ይነገረዋል። በእርግጥም የሰው ልጅ በራሱ ላይ መስካሪ ነው፣ ላጠፋቸው ጥፋቶች ሰበቦችን ሁሉ ቢደረድርም። ሱረቱል ቂያማ ምዕራፍ 75 አንቀጽ 13 እስከ 15። ስለዚህ ይጠንቀቁ። እንደነዚህ አይነት ሰዎች በወዲያኛው ዓለም ትርጉመ ቢስ የሚሆኑ ምክንያቶችን በመፍጠር ራሳችን አናታልል። ምንም አይነት ምክንያቶችም ብንፈጥርም በእርግጥ ተቀባይነት እንደማይኖራቸው ለመረዳት የሚያስችል የማሰብ ችሎታ አለን። የራሳችንን ፍላጎቶች ካሳደድን ይህንኑ ለጌታችን ለአላህ ስብሓንሁ ወተዓላ የመተረክ ግዴታ አለብን። የመጨረሻው የዘላለም ደህንነታችን በአላህ ስብሓንሁ ወተዓላ ምህረት ብቻ የሚገኝ ስለሆነ የምንሰራው ምንም አይነት ሥራ ቢሆን የአላህን ምህረት ከሚያስገኝ ይበልጥ አጣዳፊ ወይም አስፈላጊ አይደለም። አላህ ስብሓንሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.